ሰላም ጤና ይስጥልን፣ እንደምናችሁ። የጋዜጠኝነት ውድድራችን ተጀምሯል። 31 እጩዎች እዚህ ይገኛሉ። በ SMS ደግሞ ድምፅ መስጠት የምትችሉበትን አማራጭም ሰጥተናችኋል። ከዚህ በኋላ ደግሞ በተለይ የሚወዳደሯቸውን ውድድሮች እናንተ ተመልካቾች፣ ወላጆች፣ ጓደኞቻቸው በደንብ እያያችሁ ድምፅ እንድሰጡ እንፈልጋለን። ከዚህ ቀን ጀምሮ በተለይም የዚህኛው ሳምንትና ቀጣይ የሚከናወኑ 2 ሳምንታቶች ስለ ዜና የሰለጠኑትን መሰረት በማድረግ የተለያዩ ጉዳዮችን ይዘውልን መጥተዋል። በቀጥታ ወደ ውድድራችን እንገባለን። እስቲ ውድድራችንን በጭብጨባ እንክፈተው። የመጀመሪያው ዜና የሚያቀርብልን ዮሴፍ ደረጀ YA 29። ዮሴፍ ደረጀ YA 29። ዮሴፍ ደረጀን ጥቂት ለማስተዋወቅ ያክል ኢቲቪ የልጆች ዓለም ሲጀመር ጀምሮ የተለያዩ ዜናዎችን፣ ፕሮግራሞችን በራሱ ዩቲዩብ በራሱ ቴሌግራም አድራሻዎች ይሰራ የነበረ ነው። ካሉት ተወዳዳሪዎቻችን በሙሉ ልዩ ተወዳዳሪያችን ነው። ስለዚህ እስቲ ዛሬ ምን ይዞልን መጥቷል የሚለውን ለዮሴፍ ጊዜውን እሰጣለሁ።
አርዕስተ ዜና። የአፍሪካ ህብረት ሰራተኞች በአዲስ አበባ ጉብኝት። ጤና ይስጥልን። ይህ ኢቲቪ የልጆች ዓለም ነው። የዕለቱን ዜና ይዤላችሁ ቀርቤያለሁ። ዜናውን ያቀረብኩላችሁ እኔ ዮሴፍ ደረጀ ነኝ። አብራችሁን ቆዩ። በመቀጠል ወደ ዝርዝር መረጃው እናልፋለን። የአፍሪካ ህብረት ሰራተኞች ለኢቲቪ የልጆች ዓለም እንደገለጹት በአዲስ አበባ ትረስት ፈንድ እየተሰሩ ያሉትን ልማቶች ቃሊቲ በሚገኘው የነገዋ ሴቶች ልዕቀት ማዕከልና ልደታ በሚገኘው የተቸገሩ ወገኖች ምገባ ማዕከል በመገኘት ጎብኝተዋል። በጉብኝቱም ደስተኛ እንደሆኑ ገልጾልናል። በአዲስ አበባ ትረስት ፈንድ ከባለድርሻዎች ጋር በመተባበር በአዲስ አበባ ትምህርት ቤቶች ለ1 ሚሊዮን ተማሪዎች ቁርስና ምሳ እንዲያቀርብ ቃል ገብተዋል። ምንጩ የአዲስ አበባ ትረስት ፈንድ ነው። ጊዜ የመጣላችሁ ዜና ይህን ይመስላል። ሰላም ዋሉ።
እናመሰግናለን። በጣም ጥሩ ነው። ዮሴፍ እንዳልኳችሁ የጋዜጠኝነት ውድድር ከመጀመሩም በፊት የራሱ የቴሌግራምም የዩቲዩብም ቻናሎች አሉት። ምናልባት ለወደፊት ያስተዋውቃችኋል፣ subscribe ታደርጉታላችሁ። አሁን ግን ውድድር ስለሆነ ዳኞች አሁን ባቀረበው ዜና መሰረት ምን አይነት ውጤት ይሰጡታል የሚለውን በቀጥታ የምንሄደው ወደ ዳዊት ጣሰው ነው። ምን አይነት ሀሳብ አለ አሁን በሰማነው ዜና?
እሺ፣ እናመሰግናለን ዮሴፍ። ፈገግታ በጣም ነው ደስ የሚለው። ስትጀምርም ስትጨርስም ያለ ፈገግታ ይጋባል፣ እኛም ላይ አይደለ የተጋባ ነበረ። በጣም ደስ ይላል። Confidence ህ ራሱ በጣም ጥሩ ነው። እንዲሁም ደግሞ አለባበስህ በጣም ልዩ ነው። ከኛ ራሱ ሳይበልጥ አይቀርም አይደል? በጣም ጥሩ ነው እሱም። Eye contact ህም ደግሞ በጣም ቆንጆ ነው። በቃ በየመሃሉ እያየህ የምትመለስበት እኛ አብረንህ እንድንቆይ የሚያደርግ ነበር፣ አነባበብህም ጭምር። እንዲሁም ደግሞ ጉዳዩም ለልጆች የቀረበ ነው። ልጆች የሚሰሙት ነው፣ ከልጆች ጋር የተያያዘ ነው። እነዚህን ነገሮች አይቻለሁ እኔ።
በጣም ጥሩ። ስለዚህ ዳኞች ሶስታችሁም እኩል ነጥብ ታሳዩኛላችሁ።